የተከበራችሁ የምርጥ ሚዲያ ተከታታዮች በያላችሁበት እንደምናላችሁ። ምርጥ ሚዲያን ስለምትመርጡ፣ ስለምትፈቅዱና ስለምትከታተሉን እጅጉን አድርገን እናመሰግናለን። ምርጥ ሚዲያ በየዕለቱ በየሰዓቱ አዳዲስ ጉዳዮችን ወደ እናንተ ማድረሱን ይቀጥላል። ዜና፣ መረጃዎች እንደዚሁም ደግሞ የተለያዩ እይታዎችና እንደዚሁም ትንታኔዎችን ወደ እናንተ ሳይዛነፍ በተሟላና እንደዚሁ ሚዛናዊ በሆነ መልኩ ማድረሱን ይቀጥላል። ዛሬ በዕለተ ማክሰኞ ታህሳስ 21 2012 ዓ.ም የተሰማው ዜና እጅጉን አስደንጋጭና አሳዛኝ የሚባል ነው። በተለይም ደግሞ በማዕከላዊ ጎንደር ዞን ጠገዴ ወረዳ የታገቱ ታዳጊዎች ተገድለው መገኘታቸውን ተከትሎ ብዙ እየተባለ ይገኛል። እኛም ከመጀመሪያው ምንጭ ሙሉ ዝርዝር ዘገባውን ይዘናል። አብራችሁን ከምርጥ ሚዲያ ጋር እንድትቆዩ አሁንም እንጋብዛለን። በማዕከላዊ ጎንደር ዞን ጠገዴ የታግተው የነበሩት ታዳጊዎች ለምን ተገድለው ለሚለው ምላሽ እንግዲህ ከጠገዴ ወረዳ ታግተው ከተወሰዱ 8 ታዳጊዎች መካከል 6ቱ መገደላቸውን የጠገዴ ወረዳ የመንግስት ኮሚኒኬሽን ኃላፊ አቶ እሸቴ አረጋዊ ገልጸዋል። ታዳጊዎቹ ማንነታቸው ባልታወቁ ሰዎች ታግተው የተወሰዱት ታህሳስ 10 ቀን ማለትም ከ11 ቀናት በፊት ነበረ። በተለይም ከቀኑ 6 ሰዓት አካባቢ ማይደራ በሚባል ወንዝ አካባቢ ከብት በመጠበቅ ላይ ሳሉ እንደነበረም እንደዚሁ አቶ እሸቴ ተናግረዋል። እድሜያቸው ከ10 እስከ 16 የሚሆኑ ታዳጊዎች ከተያዙ በኋላ አጎራባች ወደ ሆነው ታች አርማጭሆ ወረዳ ተወስደዋል። ታዳጊዎቹ በታች አርማጭሆ ለ9 ተከታታይ ቀናት ታግተው ከቆዩ በኋላ በዕለተ እሁድ ታህሳስ 19 በጥንድ ታስረው ከስምንቱ ስድስቱ በጥይት ተመተው ተገድለው ተገኝተዋል። ከሟች ታዳጊዎች መካከል አንደኛው ቤተሰቡን ለመርዳት ሰው ቤት በረኝነት ተቀጥሮ የሚሰራ ነበረ። በሕይወት ከተረፉት ታዳጊዎች አንዱ በጥይት ቆስሎ የሕክምና ክትትል እየተደረገለት ሲሆን፣ ሌላኛው ደግሞ ወደ ገደል በመንከባበሉ ከአጋቾች ማምለጥ መቻሉና ወዲያውም ከአጋቾቹ አምልጦ ለቤተሰብ የሆነውን ሁሉ እንዳጋለጠ እንደተናገረ ተገልጿል። መረጃውን ለሚመለከተው አካል የተናገረውም ይኸው ወደ ገደል ተንከባሎ ያመለጠው ታዳጊ መሆኑ እንደዚሁ አቶ ሸቴ ገልጸዋል። የጠገዴና ታች አርማጭሆ ወረዳ የጸጥታ አካላት የታዳጊዎቹ መጥፋት ጥቆማ ከደረሳቸው በኋላ ፍለጋ ሲያካሂዱ መቆየታቸውን እንደዚሁ አቶ እሸቴ ያስታውሳሉ። ልጆቹ የተወሰዱት ከጠገዴ ወረዳ በመሆኑ የጸጥታ ኃይሉ ትኩረትም እዚሁ አካባቢ ላይ ስለነበር የጸጥታ አካላት በወረዳው ያሉ ቀበሌዎች ሲያስሱ ነበር የቆዩት። ቦታው ዘወር ያለ ነበረ። ኮከራ ቀበሌ የሚባል ድሮም የሽፍታ መጠጊያ ይባላል። እዚያ ወስደው ነው የገደሏቸው ይላሉ አቶ እሸቴ። በመጨረሻም የመገደላቸውን መረጃ የሰሙት ጓደኞቹ ሲገደሉ ወደ ገደል ተንከባሎ በመውደቁ ከግድያው ከተረፈው ታዳጊ ነው። በታዳጊው ላይ ተኩስ ቢከፍቱ ማምለጥ በመቻሉ ለጸጥታ ኃይሉ ጥቆማ መስጠቱ ተነግሯል። አቶ ሸቴ እንግዲህ ከሞት ከተረፈው ታዳጊ አገኘሁት ያሉትን መረጃ አጣቅሰው ግለሰቦቹ ታዳጊዎቹን ያገቷቸው ወደ ወላጆቻቸው ስልክ እየደወሉ ገንዘብ አምጡ እያሉ በማስፈራራት ገንዘብ ለመቀበል አልመው እንደነበር ነው። በተለይም ደግሞ እነዚህ አጋቾች አንድ ታዳጊን ለመልቀቅ ከ100,000 ብር በላይ ጠይቀው የነበረ ሲሆን በድርድር 50,000 ድረስ ወርደው እንደነበረና መስማታቸውን ኃላፊዎቹ ይናገራሉ። በተለይም ደግሞ በዚህ ድርድር ወቅት በተለይም የታዳጊዎቹ ቤተሰቦች ገንዘብ የለንም የምንከፍለው የለንም በማለታቸው እጅጉን የተበሳጩ ታጋቾች እርምጃ መውሰዳቸውንም ተገልጿል ማለት ነው። በአጠቃላይ ወላጆች ለስምንቱ ህጻናት ከግማሽ ሚሊዮን ብር እስከ 700 ሺህ ብር እንዲከፍሉ ተጠይቀው እንደነበረ ነው ከክልሉ የወጣው መረጃ ያስረዳው። ወላጆች ድምጻቸውን ለመንግስት አካላት ከማሰማት በቀር የተጠየቁትን ገንዘብ መክፈል ባለመቻላቸው ልጆቻቸው ተገለዋል። የስድስቱ ህጻናት አስክሬን ከሞት ያመለጠው ታዳጊ በሰጠው ጥቆማ መሰረት በጸጥታ አካሉና በማህበረሰቡ ትብብር አስክሬናቸው ከስፍራው እንዲነሳ የተደረገ ሲሆን ዛሬ በጠገዴ ገብርኤል ቀበሌ ገብርኤል ቤተክርስቲያን የቀብር ስነስርዓታቸው ተፈጽሟል። እዚህ ጋር እንግዲህ የምርጥ ሚዲያ አድማጮች ፎቶውን በጣም አሳዛኝና እጅጉን ደግሞ ለማየትም አስፈላጊ ስላልሆነ ነው ፎቶውን ያለጠፍንላችሁ። ምክንያቱም በእንደዚህ አይነት ሁኔታ ውስጥ ሆኖ የልጆቹን ሬሳ መመልከት በራሱ ከፍተኛ ዘግናኝ ስለሆነም ጭምር ያንን ሳልናደርግ ቀርተናል። ግድያውን የፈጸሙት ግለሰቦችን በተመለከተ የተጠየቁት አቶ እሸቴ የወረዳው አሊያም የታች አርማጭሆ ሽፍታ ይባላል፣ እስካሁን ግን እገሌ ተብሎ የታወቀ ነገር የለም፣ እየተጣራ ነው ሲሉ ተናግረዋል። በአሁኑ ሰዓት የመንግስት ጸጥታ ኃይል አካላት ከአካባቢው ማህበረሰብ ጋር በመተባበር ተጠርጣሪዎቹን አድኖ ለመያዝ ፍለጋ ላይ እንዳለም አክለዋል። በህፃናት ላይ እንደዚህ አይነት ድርጊት ሲፈጸም በአካባቢው ለመጀመሪያ ጊዜ ቢሆንም በሌሎች አዋቂዎች ላይ ግን ሰይጣናዊ አስተሳሰብ ያላቸው ሰዎች ሲሉ በገለጿቸው ግለሰቦች ገንዘብ አምጡ እየተባሉ መታገታቸው አዲስ ነገር እንዳልሆነም ተገልጿል። ግድያው የመጀመሪያ ቢሆንም አግቶ ገንዘብ መቀበሉ ግን አዲስ ክስተት አይደለም ይላሉ። ከዚህ ቀደም እገታ በመፈጸም ገንዘብ የሚጠይቁ ግለሰቦች በቁጥጥር ስር ውለው እስከ 25 ዓመት ድረስ ፍርዳቸውን እንደተቀበሉ ተገልጿል። አቶ እሸቴ እንደሚሉት እንግዲህ ከዚህ ቀደምም በቁጥጥር ስር ውለው የፍርድ ውሳኔ የተላለፈባቸው ወንጀለኞች ሽፍታ በመሆን በማህበረሰቡ ዘንድ እንደዚሁ የሚታወቁ ናቸው ብለዋል። በአካባቢው የተለየ የጸጥታ ቁጥጥር ይደረጋል የሚሉት አቶ እሸቴ መከላከያ፣ ልዩ ኃይልና የቀበሌ ሚሊሻ ወደ በረሃ ድረስ በመግባት በየቀበሌው ተሰማርቶ እንደሚገኝ ገልጸዋል። ተደጋጋሚ እየሆነ የመጣው እገታ በአማራ ክልል ምዕራብ ጎንደር በሚገኙ ስፍራዎች ውስጥ በተደጋጋሚ ስለሚታገቱ ሰዎች ዜና መስማት የተለመደ ይመስላል። ለዚሁ የእገታ ወንጀል በብዛት ሰለባ ከሚሆኑት መካከል ደግሞ አሽከርካሪዎች ይገኙበታል ተብሏል። ስለዚህም ይሄ የእገታ ሁናቴ አዲስ እንዳልሆነ ተገልጿል ማለት ነው። አህመድ ኢማም የተባለ የአይሱዙ የጭነት መኪና አሽከርካሪም ይህንኑ ምስክርነቱን ይሰጣል። አህመድ ከመተማ ሸንፋ ፎገራ ላለፉት 3 ዓመታት ሸቀጣሸቀጥና ሰሊጥ ያመላልስ እንደነበር ይታወቃል። ከ2 ሳምንት በፊት ከመተማ ተነስቶ ወደ ፎገራ ሸቀጣሸቀጥና ሰው ጭኖ ሲጓዝ ስድስት ታጣቂዎች መኪናውን በማስቆም እሱን፣ ረዳቱና ሁለት ተሳፋሪዎችን ሸንፋ ቀበሌ ላይ ማገታቸውን ይናገራል። አህመድ እንግዲህ በታጣቂዎቹ እጅ 3 ቀን መቆየቱን የተናገረ ሲሆን ታጣቂዎቹ እንደታገተ የወሰዱት አምሃ ተራራ ወደሚባል ከፍ ያለ ተራራማ ስፍራ ላይ መሆኑን ያስታውሳል። በዚህ ጊዜ እንግዲህ ከታገቱበት ስፍራ በ2 ሰዓት የእግር መንገድ ርቀት ላይ የመከላከያ ሰራዊት ካምፕ ቢኖርም ማንም የደረሰላቸው እንደሌለ ገልጿል ማለት ነው። ታጣቂዎቹ እገታውን የፈጸሙት ከንጋቱ 12 ሰዓት ገደማ መሆኑን የሚናገረው አህመድ ወደ ተራራው ከወሰዷቸው በኋላ ሌሎች ሶስት ያልታጠቁ ባልደረቦቻቸውን መመልከቱን ይገልጻል። መንገድ ላይ እንዳስቆሟቸውና መኪናውና እነርሱን መፈተሻቸውን፣ ይሁን እንጂ በቂ ገንዘብ አለማግኘታቸውን ተናግረው ወደ ተራራው ከወሰዷቸው በኋላ በነፍስ ወከፍ 300 ሺህ ብር እንዲከፍሉ መጠየቃቸውን ይናገራል። ከብዙ ልመና እና ድርድር በኋላ 120 ሺህ ብር ከፍሎ መለቀቁንም ይናገራል። ድርድሩ ሲካሄድ የነበረውና ገንዘቡን የሰጣችሁት በምን ሁኔታ ነው ተብሎ ሲጠየቅ ከቤተሰቦቻችን ጋር ለመነጋገር ሞባይል ኔትወርክ ወዳለበት አካባቢ ይዘውን ይሄዳሉ ብሏል። የከፈለውም ገንዘብ ወደ ወንድሙ ጫካ ድረስ በመሄድ በጥሬ ገንዘብ መክፈሉንም እንደዚሁ ገልጿል ማለት ነው። ፖሊስ ወይም ሌላ ሰው ይዞ ቢመጣ እንደሚገሉኝ ስለነገሩት ብቻውን ጫካ ድረስ ወጥቶ ከእነርሱ ለአንዱ ከፍሏል ሲል ለቢቢሲ ተናግሯል። አህመድ ለረዳቱ 15 ሺህ፣ ለአንዱ ተሳፋሪ ደግሞ 70 ሺህ ብር መክፈሉና መለቀቃቸውን እንደሚያስታውስ ጨምሮ አስረድቷል። በእስር ላይ በቆዩበት ወቅት ትንሽ ቆሎና አንድ ኩባያ ውሃ እየተሰጣቸው መቆየታቸውን በመናገር ከእርሱ ሌላ 250 ሺህ ብር ከፍለው የወጡ፣ ከሸንፋ ማዶ ቋራ የሚባል አካባቢ ደግሞ ታግተው ከነበሩ 10 ሰዎች ሁለቱ ከ2 ቀን በፊት 400 ሺህ ብር ከፍለው እንደተለቀቁ መስማቱንም እንደዚሁ አሽከርካሪው ገልጿል ማለት ነው። ስለዚህ በዚህ ጉዳይ ዙሪያ በተለይም በማዕከላዊ ጎንደር ጠገዴ ወረዳ አካባቢ የሽፍቶች መናኸሪያ መሆኑና በርካቶችንም ማነጋገሪያ መሆኑም እነዚህን ህጻናትም መገደላቸውን በዋናነት ለማንሳትና ማብራሪያ ለመስጠት ጥረት አድርገናል። ምርጥ ሚዲያን ስለምትከታተሉ እናመሰግናለን። አዲስ ለሆናችሁ subscribe በማድረግ ቤተሰብ ሁኑን። ምርጥ ሚዲያውንም ከእናንተ ጋር ይቀጥላል።